ወደ ዕለቱ ፕሮግራማችን እንግዲህ 8 ሰዓት ሆኗል። 7 ሰዓት ተኩል ላይ የጀመርነው ፕሮግራማችን አሁን ከቀኑ 8 ሰዓት ሆኗል። እስከ ቀኑ 10 ሰዓት ድረስ ይሄ ፕሮግራም አብሯችሁ ይዘልቃል። ልዩ ፕሮግራም ነው ያዘጋጀነው። ከጎንደር ድረስ ነው ፕሮግራሙ የመጣላችሁ።
ጎንደር ምን ወሰደሽ?
ጎንደር የወሰደኝ እንግዲህ በዓል ነው። የአጼ ቴዎድሮስ ሕይወታቸው ያለፈበት 150ኛ ዓመት ዝክር ነበረ፣ ዝክረ ሰማዕት ነበርና እሱ በዓል ይከበር ነበረ። በዓሉም የተከበረው በጎንደር ከተማ ነበረ። የጎንደር ከተማ የጎንደር ዩኒቨርሲቲ ውስጥ ነበር። በዓሉ ሀሳቡንም የተነሳው ከጎንደር ዩኒቨርሲቲ ውስጥ ነበርና በዛ ፕሮግራም ላይም የጎንደር ከተማ ከንቲባም ተገኝተው ነበረ። እንዲሁም የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ሚኒስትርም እንደዚህ ተገኝተው ነበር። ሌሎችም ታላላቅ የታሪክ ምሁራን፣ የታሪክ ተመራማሪዎች ከውጭ ሀገርም እንደዚሁ ከአጼ ቴዎድሮስ ታሪክ ጋር ተያያዥነት ያላቸው ባለ ታሪኮች ከእንግሊዞችም እንደዚሁ ተገኝተው ነበር። በታሪክ ጉዳይ ያገባናል፣ ይመለከተናል፣ ይሄ ታሪክ እኛ ጋር አለ ብለው የሚሉም በርካታ የኪነ ጥበብ ባለሙያዎችም ተገኝተው ነበርና ይሄ ፕሮግራም የተዘጋጀው ቀደም ብዬ እንደጠቀስኩት የጎንደር ዩኒቨርሲቲ ከአማራ ብሔራዊ ክልል መንግስት ባህልና ቱሪዝም ቢሮ ጋር በመተባበርና እንዲሁም በአማራ ብሔራዊ ክልል የሚገኙ 10ሩም ዩኒቨርሲቲዎች ጋር በመተባበር የተዘጋጀ እጅግ ደማቅ ዝግጅት ነበረ። ስለ ዝግጅቱ ምን ይመስላል የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር ደሳለኝ አነጋግረናቸዋል። እሳቸው በዝርዝር ይነግሯቸዋል። ግን የነበረውን ስሜት ለመግለጽ ያህል ደግሞ እኔ እጅግ በጣም ደስተኛ የነበርኩበት ዝግጅት ነው። በደንብ የተሳካ፣ የታቀደ፣ ጥሩ የሆነ
እንግዲህ ከረጅም ዓመታት በኋላ ነው ቴዎድሮስ ቴዎድሮስ መባል የጀመረው። እንደገና በእንዲህ አይነት በዝግጅት በትልቅ አዳራሽ ውስጥ እንደምናስበው ባለፈውም ጊዜ በአድዋ ዝክረ በዓልም ጊዜ የተነገሩ ነገሮች ነበሩ። አሁን ነው ለቀቅ ያለው፣ አሁን ነው ማስታወስ የተፈለገው፣ አሁን ነው ማሰብ፣ ስማቸውንም ማንሳትንም መገናኛ ብዙሃኑን መሙላት የተጀመረው አሁን ነው። የሆነ ምልክት ያለ ነገር ይመስላል።
ግን እዚህ ይህን ዝግጅት በተመለከተ ግን ይሄ 150ኛ ዓመት ዝክረ ሰማዕት ዝግጅት ግን በተመለከተ የዛሬ 2 ዓመት ነው ጥንስሱ የተጀመረው። 2 ዓመት ፈጅቷል። ጎንደር ዩኒቨርሲቲ 2 ዓመቱን ምን እንዳደረገ፣ ለምን እንደተነሳ፣ መቼ ቀን እንደተነሳ፣ ምክንያቱም ባለፈው ጥምቀት በዓል ላይም እንደዚሁ መግለጫ ሰጥቶበት ነበረ። የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር ደሳለኝም የባህልና ቱሪዝም ሚኒስትሯ ዶክተር ሂሩትም እንደዚሁ እንዲሁም የባህልና የአማራ ክልል ብሔራዊ የባህልና ቱሪዝም ሚኒስትሯ እሳቸውም ዶክተር ሂሩት ናቸው።
ቢሮ
ቢሮ እሳቸውም ዶክተር ሂሩት ናቸው። ሁለቱም ዶክተር ሂሩቶች እና የጎንደር ዩኒቨርሲቲውም እንደዚህ ፕሬዝዳንት መግለጫም ሰጥተውበት ነበር ባለፈው ጥምቀት በዓል ላይም ማለት ነው። ይህንን ማስመልክቶ ደግሞ ከ2 ወር በፊት ጉዞም ተደርጎ ነበር ከቋራ እስከ መቅደላ የሚል። እስቲ እንዴት ነው የቴዎድሮስ ታሪኮቹ፣ የሄደባቸው ያለፈባቸው መንገዶቹ፣ ጋፋት እንዴት ነበረ? የት ነበር የተወለደው? የት ነበር ፊደል የቆጠረው? የት ነበር የነገሰው? ምን ምን ነገሮችን ያደረገው? የቱ ጋር ነው የተሰዋው? የሚሉትን ነገሮች ለማሳየት የእግር ጉዞ ተደርጎ ነበር። የተለያዩ ጋዜጠኞችን በመጥራትና ሰፊ ዝግጅት ነው የተደረገበት። እጅግ ያደነኳቸውም ብዙ ጊዜ አንድ ነገር ስናስብ አሁን አስበን አሁን ነው የምናደርገው። ይህ ነገር ቃለ መጠይቁም ላይ በኋላ እናየዋለን። እዛ ግን ከ2 ዓመት በላይ የተዘጋጁበት ስለተደከመበትም እያንዳንዷ ደቂቃ በምክንያት የምታልፍ ነበረች።
የተደከመበት ስራ ነው።
ጎንደር ዩኒቨርሲቲ ውስጥ ጠዋት የሚባክን ጊዜ አልነበረም።
የሚባክን ጊዜ አልነበረም።
በእውቀት የምትሞላ በቃ የመጠጣት የመርካት የመብላትን ያህል ነበር ስሜቱ የነበረው በሁሉም ዘንድ ነበር። የአፄ ቴዎድሮስ ቤተሰቦች የስጋ ዘመዶች ከየአሉበት መጥተው ነበረ። መምጣት የቻሉት በሙሉ መጥተው ነበር።
ይሄን ራሱ ማቀናጀት ከባድ ነው።
ይሄን ራሱ ማስተባበር ቀላል አይደለም። ሌላው ደግሞ እንደውም የእንግሊዝ ወታደሮች በዛ ሰዓት ላይ ልዑል አለማየሁን ይዘው የሄዱት እነ ካፒቴን ስፒዲ የእነሱ ቤተሰቦች የልጅ ልጅ የእህት ልጅ ልጅ ልጆች ከኒውዚላንድ ድረስ መጥተው ነበረ።
በጣም ይገርማል።
በጣም ነበር የሚገርመው የነበረው። ሌሎችም እንደዚሁ እነ አሉላ ፓንክረስት የሚገራርሙ ወረቀቶችን አቅርበው ነበር። እነ ፕሮፌሰር ባህሩ ዘውዴ ነበሩ፣ እነ ዶክተር አህመድ ነበሩ። የሚገራርሙ ወረቀቶች ይህን ከዚህ በላይ አትለውም እና በየአንዳንዱ ነገር ላይ የተሰራው በአጼ ቴዎድሮስ ላይ የተዘፈኑ ዘፈኖች አልቀሩም። ጥናታዊ ጽሑፍ ሲሰራባቸው እስካሁኑ እስከ በቅርብ እስከተዘፈነው ለአጼ ቴዎድሮስ የተዘፈኑ ዘፈኖችን አንስቶ ግጥሞቹ እየተተነተኑ ነበር። ስነ ቃሎችን በተመለከተ የሚነሱ አፈ ታሪኮችን በተመለከተ የልብስ ዲዛይኖችን በዛ ሰዓት የነበሩትን የሚቀርቡት ወረቀቶች እጅግ አከራካሪ፣ እጅግ ጥሩ ነበሩ። ቲያትሮች ነበሩ። ልዑል አለማየሁን ስደት በተመለከተ ቲያትር ነበረ። ልዑል አለማየሁ አባቱ ከተሰዉ በኋላ ይዘውት ሲሄዱ የሚያሳየውን ፎቶግራፎችን አይተሃል።
ፎቶግራፎቹን ከአሉላ ፓንክረስት አግኝቼው ብለሽ አሳይተሽኝ ትላንትና እምባ ያመጣል፣ እምባ ያመጣል።
ኤግዚቢሽን ነበረ እዛ። አዎ አይተዋል። በጣም ልዑል አለማየሁ አያሳዝንም?
በጣም እንዴት ባይተዋር ባዕድ ሆኑ።
ኤግዚቢሽን ነበረ።
አይኖቹ ብቻ ብዙ ነገር ይናገራሉ።
ብዙ ነገር የተሰበረ ልብን፣ ሀዘንን በፌስቡክ ገጻችን ላይ እናካፍላቸዋል።
ይሄንን እንደው አዜብ ለደራው ጨዋታ አድማጮች በፌስቡክ ገጻችን ላይ
ከኤግዚቢሽኑ ላይ ያገኘናቸው ነው። አሉላ
በጣም የሚገርሙ ፎቶግራፎች ናቸው። አሁን ወደ መጀመሪያው ዝግጅት እንግባ።
አዎ ልጨርስልህና አሉላ ፓንክረስት ነበረ ዝግጅቱ ልጨርስልህ ብዬ ነው።
እሺ።
እና ኤግዚቢሽን ነበረ። ኤግዚቢሽኑ ላይ እስከ ዛሬ ድረስ ቅድም እንደጠቀስከው እስከ ዛሬ ድረስ አይተናቸው ማናቃቸው ፎቶግራፎች ልዑል አለማየሁ እንዲህ አድጎ ጎልምሶ ሆኖ አይተነው አናቅም።
የ19 ዓመት ጎረምሳ ሆኖ
አስክሬኑ ከሞተ በኋላ ልክ የሞተ ቀን የተነሳው ፎቶ አይኖቹንና አፉን ዝግት እንዳደረገ በጣም ነው የሚያሳዝነው።
የተነሳ ፎቶ
እነሱ ፎቶዎች ነበሩ። የእቴጌ ጥሩ ወርቅ ቀሚሶች ነበሩ። እነዚህ ነገሮች እና የእቴጌ ጥሩ ወርቅ እናት ለልዑል አለማየሁ የላኩት ደብዳቤ ግን ለልዑል አለማየሁ ያልደረሰ እጅግ የሚያሳዝን ደብዳቤ፣ እነዛ ደብዳቤዎች ሁሉ ነበሩ።
የጻፏቸው ደብዳቤዎች
አጼ ቴዎድሮስ የላኳቸው ደብዳቤዎች እስከ ዛሬ ድረስ ያላየናቸው አዳዲስ ነገሮች ሁሉ በኤግዚቢሽኑ ላይ ቀርቦ ነበርና እጅግ በጣም የሚያስደስት ነበር። የቁንጅና ውድድር ተካሂዶ ነበር። ምክንያቱም በአጼ ቴዎድሮስ ዘመነ መንግስት
ጣይቱ ይልማ አንደኛ ወጣችበት ከሰቀልት ወረዳ መታ በቁንድላዋ ማማር ነው አንደኛ ወጣችሁ ይላል ጳውሎስ ኞኞ።
አዎ ያንን
ዛሬ ጠቀስ እናደርጋለን ከጋሽ ጳውሎስም።
አዎ ስለሱ
የተከበራችሁ አድማጮቻችን እንዲያውም አከራካሪ ነገር ከአዜብም ጋር የምናነሳው አለ። የአዳራሹንም ስሜት ኧረ እንከባበር። ቃልሽ በጣም ነው ቅድም የተመቸኝ ቡና እየጠጣን ስናወራና እዛ ደረጃ ድረስ ያደረሰ ውይይት ሁሉ እንደነበረና መጽሐፍትም ጠቅሰን ዋቢ አድርገን የምናነሳው አከራካሪ ነጥብ አለ። መቼስ ታሪካችን ሲጻፍ በተለይም በኢትዮጵያ ውስጥ ያሉ ታሪኮች ሁልጊዜም አጨቃጫቂነት፣ አከራካሪነት አያጣቸውም።
አዎ እና ፕሮግራሙን ለማጠቃለል ያህል ይሄንን ፕሮግራም እንግዲህ ከቁንጅና ውድድር ነው የተጀመረው። አሁን ደግሞ ከጉዞ በኋላ ከ2 ወር በኋላ ደግሞ በቁንጅና ውድድር ተጀመረ። ሚስ ተዋበች ነው የተባለችው ተሸላሚዋ በእቴጌ ተዋበች ስም ማለት ነው። ምክንያቱም በዛ ዘመን ተደርጎ በንግስናው ጊዜ ያ ነገር ተካሂዶ የቁንጅና ውድድር የመጀመሪያ የቁንጅና ውድድር ተካሂዶ ስለነበር እሱን ለማስታወስ እሱን ለመዘከር በሚል ቲያትሮቹን ጠቅሻለሁ።
በመጀመሪያ ሚስታቸው
የአፄ ቴዎድሮስም እንደዚሁ ቲያትር ተካሂዶ ነበረ። በጎንደር ዩኒቨርሲቲ የቲያትር ተማሪዎች በ civil engineering ተማሪዎችም የቀረበ ደግሞ የእቴጌ ተዋበች ህልፈተ ህይወትንም በተመለከተ የሚያሳይ የሚገርም ቲያትርም እንደዛው ቀርቦ ነበረ። ዛሬ መቅደላ ይገኛሉ። ፕሮግራሙ አላለቀም። ለደራው ጨዋታ አድማጮች ፕሮግራሙን በትኩሱ ለማቅረብ ስል ነው እኔ ከትላንትና ወዲያ እዚህ የተገኘሁት እንጂ ትላንትና ወደ ደብረ ታቦር ተጉዘው ነበረ። ደብረ ታቦር ላይም እዛው ተገኝተው ስለ ገብርዬም የተለያዩ ወረቀቶች እንደቀረቡ ሰምቻለሁ። ጋይንት ላይ ደግሞ በመንገድ ሲሄዱ የገጠሩ ሰው እንደሚመጡ ሰምቶ ጠጅ ጠምቆ ቃተኛ ሰርቶ ጠጅ ጥሎ፣ ይቅርታ የባለ ጠጅ ቤት ልጅ ሆኜ እና ጠጅ ጥሎ ቃተኛ ሰርቶ ከዚህ የሄዱትን የኪነ ጥበብ ባለሙያዎች፣ ጋዜጠኞች፣ ምሁራኖች፣ የታሪክ ተመራማሪዎችን በሙሉ ተቀብሎ ከውጭ ሀገር የመጡም አሉ ተቀብሎ አስተናግዷል።
ጠጅ ጥሎ የባለ ጠጅ ቤት ልጅ ሆነሽ
ምክንያቱም ይሄ ታሪክ የኛም ታሪክ ነው ብሎ መቅደላ ላይ ደግሞ ተደግሶ እየተጠበቁ እንደነበረ ሰምቻለሁኝ። በሚቀጥለው ሳምንት በደንብ እናቀርብላችኋለን። ምክንያቱም እዛ ቦታ ላይ የደራው ጨዋታ ፕሮግራም ወዳጅ የሆነው ሰርጸፍሬ ስብሐት እዛ ይገኛል። አለማየሁ ገላጋይም አለ።
አለማየሁ ገላጋይ ጋሼም ይመጣል ቅዳሜ።
አዎ መቅደላ ላይ አሁን በዛሬው ቀን መቅደላ ላይ በትልቁ እየተከበረ ነው የፕሮግራሙ እንግዲህ የጎንደሩ ፍጻሜ ማለት ነው። ሰኞ ዕለት ወደ አዲስ አበባ ነገ ወደ አዲስ አበባ ይመጡና ሰኞ ዕለት መዝጊያው አዲስ አበባ ላይ ነው የሚሆነው ማለት ነውና ትልቅ ድግስ ነው። ወደ ታሪክ የመለሰን ታሪካችንን በደንብ አብጠርጥረን እንድናውቅ እንድንወያይ ያደረገን በጣም በጣም ትልቅ ዝግጅት ነው። በሌላ ጊዜ ስለ ጎንደር ደግሞ የተሰማኝን በጣም ደሳስ የሚሉ ብዙ ነገሮች አሉ ከታሪክ ጋር በተያያዘ ስለሱ ደግሞ ጊዜ ካለን ወደኋላ አወራላችኋለሁ። አሁን ግን በቅድሚያ ከዶክተር ደሳለኝ ጋር ከጎንደር ዩኒቨርሲቲ ፕሬዝዳንት ጋር ያደረግነውን ቃለ ምልልስ እሱን አስተላልፋለሁ።
በቀጥታ ወደ እሳቸው ከምንሄድ በዘመነ መለሰ ብንገባ ወደ ጎንደር ወደ ቴዎድሮስ
እሺ፣ ከዛ በፊት ደግሞ ዶክተር ደሳለኝን አድማጮቻችንም ልክ እንደኔ እንዲጋባባቸው ስሜቱ ማለት ነው። የሚገራርሙ ወጣት ምሁራኖች እየመጡ ነው እኛ ሀገር ላይ። የተናገሩት መሬት ጠብን ማይል፣ የሰውን ልብ የሚያነሳሳ፣ የሚቀሰቅስ፣ የታሪክ ፍቅር ያላቸው፣ ሲናገሩ የሰው ልብ ይሄ ልባችንን በደንብ እኛ መስማት የምንፈልገውን ነገር፣ ማየት የምንፈልገውን ነገር ሊያሳዩ የሚችሉ ወጣት ምሁራኖች እየመጡ ነውና የመጀመሪያ ቀን ነው ጎንደር ዩኒቨርሲቲ ውስጥ ገብተን እዛ ሳይንስ አምባ አዳራሽ ውስጥ ቁጭ ብለን ዶክተር ደሳለኝ ሲናገሩ ሳይ በቃ ተደሰትኩኝ። የሚገርም ትውልድ እየመጣ ነው። እንደገና ታሪክን የሚወድ፣ በድፍረት የሚናገር፣ የሚናገረውን የሚያውቅ ሰው፣ ከሰው ጋር በጣም ቅርርብ ያለው።
እየመጣ ነው። አዎ አዎ፣
በተለያዩ ዝግጅቶች ላይ አንዳንድ የዩኒቨርሲቲ ፕሬዚዳንቶች ወይም የስራ ኃላፊዎች ሊሆኑ ይችላሉ። ጉባኤ ይካሄድ ከሆነ ልክ ጉባኤው ሲጀምር አስጀምረው በንግግር አስጨብጭበው ሹልክ ብለው ይወጣሉ። ከዛ ምክትላቸው፣ ከዛ እያለ ጸሐፊያቸው ይወጣሉ። ሌላው ሰው ነው የሚቀረው። የዶክተር ደሳለኝን ግን የገረመኝ የመጀመሪያ ቀን ንግግራቸው ራሱ በጣም ደስ ይል ነበር። ኢትዮጵያ፣ ኢትዮጵያዊነት፣ ታሪክ፣ ፍላጎት፣ ለሀገር የመለወጥ ፍቅር፣ እነዚህ ሁሉ የሚታዩባቸውና በራስ መተማመን የተሞሉ ንግግሮች ነበሩ። በጣም ደስ ይል ነበርና ከሰሞኑ ንግግሮች ጋር እያያዝኩኝ ኧረ እንደው ወዴት እየተሸጋገርን ነው ብዬ በጣም ደስ ብሎኝ ነበር። ከዛ ሁላችንም ትዝብት ነው ከተፈሪ አለሙና ከአለማየሁ ታደሰ ጋርም ከነ አለማየሁ ገላጋይም ስናወራበት ነበረ። ጉባኤው ከተጀመረ ቀን ጀምሮ አንዲትም ጉባኤ ቀድሞ መውጣትም ሆነ ንግግር አድርጎ መውጣትን አላዩም። ሁሉም ጉባኤዎች ላይ ይሳተፉ ነበረ። ጥያቄዎች ጠይቁ ነበር፣ አስተያየት ጠይቁ፣ ያዳምጡ ነበር። ቲያትሮቹ ተማሪዎች፣ የአንደኛ ዓመት ተማሪዎች፣ የአራተኛ ዓመት ተማሪዎች፣ የባህል ማዕከሎች ሲያቀርቡ ቲያትሮቹንም ያሉ ሲጨርሱ ያመሰግናል፣ ያደንቃሉ። ከልጆቹ ጋር አብረው ሰልፊ ፎቶ ይነሳሉ። በቃ ያበረታቷቸዋል። እኛ አስተያየት እንድንሰጥ ያደርጋሉና ይሄንን ነገር አይቼ በጣም ነው ያደነቅኳቸውና ለሌሎቹም እኔ እውነት ብዙ ስላላየው ነው፣ ብዙ የማያቸው ቦታዎች ላይ ይሄ ስላልሆነ እንዲህ አይነት በጎ ነገሮች ሰውን ያስደስታሉ፣ ሰውን ያንጻሉ። ሰው በንግግር ብቻ አይደለም ወይም በመስጠት ብቻ አይደለም ወይም ስላወቀ ብቻ አይደለም። ድርጊት ብዙ ነገር ይናገራል። አብሮ መሆን ብዙ ነገር ይናገራል። የምናየው ነገር እንዲሰማህ የሚያደርገው ስሜት ትልቁ ነገር ነው። እንዲያድርብህ የሚፈጥረው ስሜት ትልቅ ነገርና በዚህ አጋጣሚ እድለኞች ናቸው ጎንደር ዩኒቨርሲቲዎች ተማሪዎቹም በጣም ጥሩ ቅርበት አላቸው ከእሳቸው ጋር የስራው ኃላፊዎች ማለት ነውና ላመሰግን ስለምፈልግ ነው።
በጣም
በጣም በጣም በጣም ነው የማመሰግነው። ዘመነ መለሰን እናዳምጥና ቀጥታ ወደ ዶክተር ደሳለኝ ቃለ መጠይቅ እናልፋለን።
አዎ፣ ቀጥታ።
አንቺ ዳዊት ምድር ከተማ ቴዎድሮስ እጮኛዬ ናት ቢሉማ አርብ ያለ እንቅልፍ ማደርሽ ተሰማ፣ አርብ ያለ እንቅልፍ ማደርሽ ተሰማ። አንቺ ዳዊት ምድር ከተማ ቴዎድሮስ እጮኛዬ ናት ቢሉማ አርብ ያለ እንቅልፍ ማደርሽ ተሰማ፣ አርብ ያለ እንቅልፍ ማደርሽ ተሰማ። ሺህ ፈረስ ከኋላው ሺህ ፈረስ ከፊቱ ሺህ ፈረስ ከፊቱ ይህን ሳታይ ሞተች የቴዎድሮስ እናቱ የቴዎድሮስ እናቱ። መቅደላ አፋፉ ላይ ጩኸት በረከተ ጩኸት በረከተ። የሴቱን አናቅም ወንድ አንድ ሰው ሞተ ወንድ አንድ ሰው ሞተ። የሸዋንም ንጉሥ ሲንቁ የጎጃምን ንጉሥ ሲንቁ የትግሬንም ንጉሥ ሲንቁ የወሎንም ንጉሥ ሲንቁ ወንድ ያለ ራሱ ገለው ማቆና አያውቁ ወንድ ያለ ራሱ ገለው ማቆና አያውቁ አያውቁ። ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም። ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም።
አንቺ ዳዊት ምድር ከተማ ቴዎድሮስ እጮኛዬ ናት ቢሉማ አርብ ያለ እንቅልፍ ማደርሽ ተሰማ፣ አርብ ያለ እንቅልፍ ማደርሽ ተሰማ። አንቺ ኢየሩሳሌም ከተማ ቴዎድሮስ እጮኛዬ ናት ቢሉማ አርብ ያለ እንቅልፍ ማደርሽ ተሰማ፣ አርብ ያለ እንቅልፍ ማደርሽ ተሰማ። ማረክን እንዳይሉ ሰው የለ በእጃቸው፣ ሰው የለ በእጃቸው። ገደልን እንዳይሉ ሞተው አገኟቸው፣ ሞተው አገኟቸው። ምን አሉ እንግሊዞች ሲገቡ አገራቸው፣ ሲገቡ አገራቸው። ለወሬ አይመቹም ተንኮለኛ ናቸው፣ ተንኮለኛ ናቸው። የሸዋንም ንጉሥ ሲንቁ የጎጃምን ንጉሥ ሲንቁ የትግሬንም ንጉሥ ሲንቁ የወሎንም ንጉሥ ሲንቁ ወንድ ያለ ራሱ ገለውማ ኮና ያውቁ፣ ወንድ ያለ ራሱ ገለውማ ኮና ያውቁ አያውቁ። ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም። ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም።
የደራው ጨዋታ ፕሮግራም እዚህ እንድንገኝ፣ እንድንጋበዝና ከተለያዩ ሰዎች ጋር እንድንገናኝ፣ ለፕሮግራም አድማጮቻችን የሚሆን ቆንጆ ፕሮግራም እንድንሰራ ግብዣ ስላደረጋችሁልን፣ እዚህ ስለጋበዛችሁን በጣም በጣም ከልብ ማመስገን እፈልጋለሁ። የደራው ጨዋታ አድማጮች፣ ፊት ለፊቴ የጎንደር ዩኒቨርሲቲ ፕሬዝዳንት ይገኛሉ።
አዜብ በጣም አመሰግናለሁ። የደራው ጨዋታ አንደኛ ጥሪያችንን አክብራችሁ ስለመጣችሁ፣ ሁለተኛ ደግሞ እንግዲህ የደራው ጨዋታ እውነት ለመናገር ለየት ያሉ ዝግጅቶችን የሚያቀርብ ዝግጅት ነው። ትልቅ ነገር ነው። እዚህ ስለመጣችሁ በጣም አመሰግናለሁ። ስሜ ዶክተር ደሳለኝ መንገሻ እባላለሁኝ። የጎንደር ዩኒቨርሲቲ ፕሬዚዳንት ነኝ።
እንግዲህ አሁን 150ኛ ዓመት ዝክረ ሰማዕታት ዳግማዊ ቴዎድሮስ ተብሎ ትልቅ ዝግጅት ተካሂዷል። ይህን 2 ቀን እንኳን እኛ በተገኘንበት ጉባኤ ነበረ። ነገም የሚቀጥሉ ነገሮች አሉት። እስቲ በአጠቃላይ ስለ ዝግጅቱ እንዴት ታሰበ? መቼ ታሰበ? በማን ተጠነሰሰ? ከዛስ ምን ምን ሂደቶችን አለፈ? ምን ተደረገ? ከዚህስ በኋላ እንዴት ነው የሚቀጥለው? ምንድን ነው ያሉት ዝግጅቶች?
እንግዲህ ለዚህ ሁሉ ዝግጅት እንግዲህ ያው ሀሳብ ነው መነሻው። መጀመሪያ የጎንደር ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል ነው ይሄን ሀሳብ ያነሳው። ወደ ኮሌጁ ወሰዱ። ኮሌጁ ማህበራዊ ሳይንስና ስነሰብ ኮሌጅ ነው። ኮሌጁም ያለምንም ማመንታት ተቀበለ ማለት ነው ሀሳቡን። ከዛ በኋላ ወደ እኔ መጡ። የመቅደላ 150ኛ ዓመት ሚያዝያ 2 2010 150ኛ ዓመታቸው ነው። የመቅደላ ሀሳብ እንዴት ማስኬድ እንችላለን ሲሉ እውነት ለመናገር እኔም ያለምንም ማመንታት ነው የተቀበልኩት። ምክንያቱም ይሄ በጣም ትልቅ ልናልፈው የማይገባ ነገር ነው። ይህንን አጋጣሚ ማለፍ ያስቆጫል እውነት ለመናገር።
በጣም ደግሞ ይገርማል። ብዙ ጊዜ አንዳንድ ነገሮችን እኛ ሀገር አለማሰብም አለ፣ እናስባለን፣ ግን ነገ ሲሆን ዛሬ ነው የምናስበው፣ ወይም የሚቀጥለው ሳምንት ነው። ትልቅ ሀገራዊ በዓል የሚቀጥለውን ሳምንት ላይ የምናስበው ነገር አለ።
እውነት ነው።
ከ2 ዓመት በፊት እንደዚህ መታሰቡ በራሱ በጣም ላደንቀው እፈልጋለሁ።
ይህ እውነት ነው። ብዙ ጊዜ አሁን በተለያዩ የዓለም አቀፍ ሚዲያዎች ስታይ የብዙ ዓመት ታሪኮች ወደኋላ ተመልሰው ቀድመው ነው ፕሮግራም የሚያወጡት። እኔ አሁን የሚገርመኝ በእኔ ኃላፊነት ውጭ ሀገር ብዙ ጥሪዎች አሉና በአሜሪካን ሀገር እንደዚሁ አንድ የአሜሪካን ሀገር የከፍተኛ ትምህርት ማህበር አለ። እዛ እንደ fellow ሆኜ አገለግላለሁ። የኢትዮጵያን የአፍሪካን ከፍተኛ ትምህርት ሀሳብ አቀርባለሁ። እዛ ላይ የ3 ዓመት የ4 ዓመት የት ቦታ እንደሚካሄድ ፕሮግራም ሁሉ ያወጣሉ። የት ከተማ ይሁን ቀድሞ ያወጣሉና እኛ ብዙ ጊዜ ነገር ከደረሰ በኋላ ነው ቀጠሮ የሚመጣው፣ ደግሞ ቀድሞ ከማሰብ ነው። ስለዚህ ይሄኛም ፕሮግራም ላይ እንዲሁ እንግዲህ የታሪክ ሰዎች ታሪክን በንቃት የሚከታተል ሰው አለ ማለት ነው። ታሪክን ማስታወስ በጣም የማደንቀው ታሪክን በንቃት እንደሚከታተሉ ነው የምትረጂው እዚህ ላይ ራሱ። እና ከዛ በኋላ ሀሳቡን ከተቀበልነው በኋላ እቅድ ማውጣት ያስፈልጋል። ታሪኩ ትልቅ ነው፣ ግዙፍ ታሪክ ነው። ትልቅ ክስተትን ትልቅ ከፍ ያለን ነገር በወረደ ዝግጅት ማክበር ደግሞ አይመጥንም። እኛም ትልቅ ኃላፊነት በራሳችን ላይ የጣልነውና ብሔራዊ በዓል ነው ይሄ የኢትዮጵያ በዓል ነው። ስለዚህ ከዩኒቨርሲቲው ወደ የት ነው የወሰድነው አመራሩ። እኔ በአጋጣሚ የአማራ ክልል የሚገኙ የመንግስት ዩኒቨርሲቲዎች አንድ ፎረም አለ። በአካባቢያችን ምን መስራት አለብን በሚል ያቋቋምነው ፎረም አለ እና የዛ የፎረሙ ሰብሳቢ ነኝ። የአማራ ክልል 10 ዩኒቨርሲቲዎች አሉ። ሰብሳቢ በመሆኔ እንግዲህ አጋጣሚውንም ተጠቅሜያለሁ ማለት ነው። ፕሬዚዳንቶቹን ማሳመን ይሄ እንደዚህ አይነት አስበናል፣ ይሄ ብሔራዊ በዓል ነው፣ በሀገር አቀፍ ደረጃ ብዙ ድጋፍ ለማግኘት ከኛ መነሳት አለብን። አብረን በምንሰራው ሳይንስና ቴክኖሎጂ ብቻ አይደለም ለዚህ ማህበረሰብ የሚያስፈልገው፣ ማንነቱን ታሪኩን ደግሞ ማስታወስ ለትውልድ ማስተላለፍም ስለሚያስፈልግ ማለት ነው። እና ወደዛ ስንወስደው በጥሩ በቀናነት ነው የተቀበሉት። የአማራ ክልል ባህልና ቱሪዝም ደግሞ ቢሮ ዶክተር ሂሩት ካሳው ማመስገን እፈልጋለሁ። እሷም ይሄ የእናንተ ሳይሆን መጀመሪያውኑ የኔ ስራ ነው፣ ስለዚህ ስራዬን ለመስራት በእናንተ በመቅደማችሁ በጣም ደስተኛ ነኝ፣ ስለዚህ አብረን እንሰራለን አሉ። አብረው ከዛም ባለፈ የዶክተር ሂሩት ወልደ ማርያም የፌዴራል ባህልና ቱሪዝም ሚኒስትሯም እንደዚሁ ምናልባት ተከታትለሽው ከሆነ የ2010 የጥምቀት ዋዜማ ላይ መግለጫ አስተላልፈናል። ዶክተር ሂሩት ወልደ ማርያም እና ዶክተር ሂሩት ካሳው እንዲሁም እኔ ይሄ በዓል እንደሚከበር እንደዚህ እያደረግን አጋር አካላትን ስናሰባስብ ቆየን። በኋላ ላይ ምን ይሁን ፕሮግራሙ እንግዲህ አንድ ላይ አዳራሽ ላይ ማድረግ አልፈለግንም። ሲጀመር ትልቅ ታሪክ ያለበት ከቋራ እስከ መቅደላ ብዙ አሻራ ያለፈበት ነው። ስለዚህ የአካባቢውን ማህበረሰብ መድረስ ፈለግን። ምክንያቱም አዳራሽ ላይ የቋራን ህዝብ ወይም የመቅደላን ወይም የጋፋትን ወይም የጃናሞራን ወይም የደንቢያን ሰው አንድ አዳራሽ አታመጪው። ስለዚህ ባለበት ሰውን ፕሮግራም እንዲያከብር ማድረግ ፈለግን። አንድ የጋዜጠኞች ቡድን እንዲሄድ አደረግን። በተለይ ጋዜጠኞቹን የአማራ ክልል ባህልና ቱሪዝም በማሰባሰብ በኩል ትልቅ ስራ ሰርተዋል። ከዛ ከቋራ ደንቢያም እንደዚሁ እነ ቸንከር ተክለ ሃይማኖት ፊደል የቆጠረባቸው አካባቢዎች ምሽጉ በሚገርም ሁኔታ እንግዲህ ምስሉን ልታዩ ትችላለሽ። የእሳቸው ምሽግ የነበረው ጃናሞራ የነገሱበት ቦታ ሄደው፣ ጋፋት ሄደው፣ መቅደላ ድረስ በእግራቸው መቅደላ አምባ ወጥተው ጋዜጠኞቹ ትልቅ ስራ ነው የሰሩት። በዛ አጋጣሚ ቋራ ላይ በሚሄዱ ጊዜ ቋራ ህዝብ ያደረገላቸው አቀባበል እጅግ እጅግ የሚገርም አቀባበል ነው የተደረገላቸው በጣም። ምክንያቱም ሰው ታሪኩን ይወዳል፣ ባለቤት ነው ህዝቡ። እሳቸው ከዛ ማህበረሰብ ያ ማህበረሰብ በእሳቸው ከነበሩበት ትውልድ የወጣ ማህበረሰብ ነው። ታሪኩን ይወዳል። ታሪኩን የሚያስታውሰው ሰው ይፈልጋል። ታሪክ እንዲደበዝዝ አይፈለግም።
እውነት ነው።
ማህበረሰቡ ራሱ አይፈልግም እና ትልቅ አቀባበል ነው። እሳቸው ያረፉባቸው አካባቢዎች ደግሞ በተለያየ ከልጅነት እስከ ሞት ድረስ ባለው ደግሞ ብዙ ነገር ባለፉባቸው ቦታዎች ብዙ አሻራ፣ ጋፋት ላይ የጣሉት አሻራ ለቴክኖሎጂ ያላቸውን ጥማት የሚያሳይ ነው።
አዎ።
መቅደላ ላይ ጀግንነታቸው ለመሞት በጥቂት በደቂቃዎች በቀራቸው ጊዜ እንኳን መልእክት እንዳስተላለፉ ማየት ይቻላልና ይህን ሁሉ መዳሰስ ተችሏል በጋዜጠኞቹ። ከዚህ ባለፈ ፊልም፣ ዘጋቢ ፊልም እየሰራ ነው። ዘጋቢ ፊልሙ ከቋራ እስከ መቅደላ ድረስ የዘጋቢ ፊልም እየተሰራ ነው ማለት ነው። በዚህ ውስጥ ዘመዶቻቸውን ሁሉ ቃለመጠይቅ ያደርጋሉ ማለት ነው። ከዛ ባለፈ እንግዲህ የጥናታዊ ጽሁፎች እንዲቀርቡ ጥሪ እንዲደረግ አደረግን። በጣም በጣም በሚገርም ሁኔታ በጣም ብዙ ጥናታዊ ጽሁፎች ነው የቀረቡት። የሁለት ቀኑ ላይ ጎንደር ላይ እንዲቀርቡ፣ ቀሪዎቹ ደግሞ ነገ ደግሞ ደብረ ታቦር ላይ ይቀርባል ማለት ነው።
ነገ ደብረ ታቦር።
እንግዲህ ደብረ ታቦር በራሱ በተለይ የገብርዬን ታሪክ እንግዲህ የአጼ ቴዎድሮስ ስታነሺ ገብርዬ የአጼ ቴዎድሮስ ትልቅ ቀኝ እጁ ነው። እንግዲህ ገብርዬን አጼ ቴዎድሮስ እጅግ በጣም የተጎዳው ተዋበችና ገብርዬ ሲሞቱ ምን ያህል ስነ ልቦናው አቅሙ እየተዳከመ እንደሆነ የመጨረሻውም ራሱን እንዲያጠፋ ያደረገው ገብርዬ ከሞተ በኋላ ነውና ደብረ ታቦር ስትሄጂ ደግሞ ወረቀቶቹ ስለ ገብርዬ ጀግንነት ብዙ የሚያነሱት ነገር ደግሞ አለ። ስለዚህ ጥናታዊ ጽሁፎች መረጥን። እንዳየሻቸው ከእንግሊዝ ሀገር የመጡ ሰዎች፣ ከአሜሪካን ሀገር የመጡ ሰዎች እንግዲህ አዎ አሉላ ፓንክረስት፣ ዶክተር አሉላ ፓንክረስት በጣም በጣም ጥሩ ትልቅ ስራ ሰርቶልናል።
አዎ፣ ከኒውዚላንድ የመጡ ሰዎች። አዎ።
እነዚህን ሰዎች በማሰባሰብ በማምጣት በጣም ትልቅ ነገር ነው። እንግዲህ የዛን ሁሉ ቤተሰብ ፈልጎ አምጥቶ የቴዎድሮስ ደግሞ እንዲያውም ከኛ ይልቅ በነጮቹ ነው የተጻፈው ታሪኩ።
አዎ አዎ
ስለዚህ ከነሱ ደግሞ መምጣቱ ደግሞ ትልቅ ነገር ነው። ስለዚህ እሱም በጣም ደግፎናል። ዶክተር አሉላን በጣም ማመስገን እፈልጋለሁ። ትናንትና የሙዚቃ ዝግጅት ነበረ። ትናንትና እንደዚሁ የልዑል አለማየሁ ቲያትር ተማሪዎቹ፣ የባህል ማዕከል ተማሪዎች፣ የቲያትር ተማሪዎች እዛ ላይ አሳይተዋል።
አዎ።
ዛሬ የሚያየሽው የሁለት ቲያትሮች ናቸው ዛሬ የታዩት። ከዚህ ቀጥሎ ደግሞ ደብረ ታቦር ነገ ላይ በሚገርም ሁኔታ ጽሁፎቹ ብቻ አይደሉም፣ የፈረስ ጉግስ ሁሉ አለ።
የፈረስ ጉግስም አለ።
አዎ የፈረስ ጉግስ አለ። እንግዲህ ድሮ ያው እንግዲህ በኢትዮጵያ ታሪክ ውስጥ በታሪክ በኢትዮጵያ ብቻ አይደለም ፈረስና ጦርነት ወይም ሀዘን፣ ሰርግ አይለያዩም በኢትዮጵያ ታሪክ ውስጥ። እና የፈረስ ጉግስ ንጉሶቹ የሚዝናኑበት በፈረስ ጉግስ ነው፣ የሚዋጉትም በሱ ነው፣ ሀዘኑም ሰርጉም በሱ ነው።
አዎ እውነት ነው። አዎ።
ስለዚህ የፈረስ ጉግስ አለ። በሚገርም ሁኔታ እንግዲህ ሴባስቶፖል ከደብረ ታቦር ተነስቶ መቅደላ ሲሄድ ብዙ ወረዳዎችን አሁን በአሁኑ አጠራር አልፏል እና በጋይንት በኩል እና ያለፈው እና ጋይንት ላይ ሰምተው ገበሬዎቹ በራሱ እንግዲህ ስናልፍ ትልቅ ግብዣ እንደሚደረግልን ነው የሰማነው።
ቅደላ። አዎ።
በዓሉን የሚሰሙ በዚህ ደብረ ታቦር ዩኒቨርሲቲን አነጋግረው በቃ እኛ በዚህ ሲያልፉ ማመስገን እንፈልጋለን፣ ምሳ መጋበዝ እንፈልጋለን ብለው ነው እኛ እየሰማን ያለ ነው። የእኛ ዝግጅት አይደለም፣ ግን በቃ እኛ የምንፈልገው ነገር ህዝቡ ራሱ እያደረገ ነገር ነውና እዛ ላይ አለ። ከዛ ባለፈ መቅደላ እንሄዳለን። መቅደላ ላይ በሚገርም ሁኔታ ከአሁን በፊት ከወራት በፊት እንግዲህ 2 ዓመት አለ የፈጀብን ከወራት በፊት ጀምሮ መቼ ነው ዝግጅቱ የሚሉ የመቅደላ ወረዳ ሰዎች በጣም በርክተዋል። ስለዚህ ያንን መቅደላ ላይ ዝግጅት አለ ማለት ነው። በጣም በጉጉት ነው የሚጠብቁን። የመጨረሻው ዝግጅት የሚሆነው ሰኞ ዕለት አዲስ አበባ ላይ ትልቅ ዝግጅት ይኖራል። አዲስ አበባ ላይ በተለይ አንደኛ የቅርስ ማስመለሱ ሁኔታ በአዲስ መልክ ኮሚቴው እንዲቋቋም እንፈልጋለን።
አዎ።
መንግስት የቅርስ ማስመለሱን ጉዳይ በትኩረት እንዲይዘው እንፈልጋለንና እነዚህ ሁሉ ዝግጅቶች ናቸው። ያልጠቀስኳቸውም ሌሎች ዝግጅቶች ጥቃቅን የሚመስሉ ከአሁን በፊት ስናካሄዳቸው የነበሩ ዝግጅቶች አሉ።
ለሀገራችን እንደዚህ አይነት በዓል መዘጋጀቱ አጼ ቴዎድሮስ የሚታወቁበት አለ። እንግዲህ የአጼ ቴዎድሮስ 150ኛ ዓመት ዝክረ ሰማዕት እንዲህ መዘጋጀቱ አሁን ላለንበት ሁኔታ ከታሪክ ጋራ ከሀገራችን ሁኔታ ጋራ እንዴት ያገናኙታል?
እንግዲህ ሀገራችን ኢትዮጵያ የብዙ ታሪክ ባለቤት ናት። ብዙ ብዙ በኢትዮጵያ ታሪክ ውስጥ ብዙ ክስተቶች አልፈዋል እና እንግዲህ በታሪካችን ውስጥ ጥሩም ነገር መጥፎም አጋጣሚዎች አሉ። መጥፎ አጋጣሚዎች፣ በውጭ ወራሪም አጋጣሚዎች አሉ። ደግሞ እርስ በርስ ደግሞ ተዋግተናል።
አዎ
ብዙ ነገስታት አልፈዋል። ብዙ የህዝቦች ታሪክ፣ ሃይማኖት፣ ባህል፣ ብዙ ነገሮች አሳልፈናል። ስለዚህ ወደፊት የሚጠቅመንን መውሰድ የማይጠቅመን ደግሞ እንዳይደገም ማድረግ ያስፈልጋል።
አዎ
ስለዚህ በዚህ ደረጃ አጼ ቴዎድሮስ ሁለት ነገር እንዲያው ሌላውን እንተውና ሁለት ነገር ማንሳት ይቻላል፣ ሶስትም። አንደኛ የአጼ ቴዎድሮስ በዛ ዘመን በዘመነ መሳፍንት ዘመን እንደሚታወቀው ወታደርም ከገበሬ ነው ለቀምቶ የሚበላው። ስርዓት ያለውም ወታደር ንግዱም እንዲሁ አይደለም። ብዙ ንጉስ አለ። በድሮ ጊዜ ንጉሰ ነገስት አንዱ ንጉሰ ነገስት ይባላል። ያው ግብር ማቀበል ካልሆነ በንጉሱና በንጉሰ ነገስቱ መካከል ጠንካራ የግዛት አንድነት የለም። ስለዚህ የተበታተነች ሀገር እንደማለት ይቻላል። እሳቸው ይህንን ሀሳብ አንስተው ኢትዮጵያ አንድ መሆን አለባት። ትልቅ ለሀገራቸው ያላቸው ራዕይ፣ ለአንድነት ያላቸው ራዕይ ቀላል አይደለም። ይሄ አሁንም ቢሆን ልዩነታችን እንዳለ ሆኖ አንድ እስካልሆንን ድረስ አሁን እየመጣ ያለው የታሪክ ከፍታም ዝቅታም አጋጥሞናል። ዝቅታ የምንላቸው እንዴ በዚህ ዓመት እንኳን በህይወታችን ሊያጋጥም የማይገባው ዩኒቨርሲቲዎች ውስጥ የአራት ልጆች ህይወት እንዳለፈ እናውቃለን። ይሄ በጣም ትልቅ ዝቅጠት ነው። ምን ያህል እኛ ከጠላት ወራሪ ጋር ተዋግተን ያሸነፍን ትልቅ ታሪክ ያለ ህዝቦች በእርስ በርስ መናቆር ውስጥ መግባታችን የዝቅጠት ነው። አሁን ደግሞ ከዚህ ደግሞ ወጥተን ባለፉት ጥቂት ሳምንታት እንኳን ተስፋ እያየን ነው።
በጣም
ትልቅ በወጣቶች ዘንድ በኢትዮጵያን ትልቅ መነሳሳት አለ። በዚህ ደረጃ መግባባት ከመጣ ጥሩ አጋጣሚ አለ ማለት ነው።
አዎ
ስለዚህ ታሪክ የቀደሙ ታሪኮቻችን አንድ የሚያደርጉን በልዩነታችን እንግዲህ አንድነት ሲባል ሃይማኖትን አንድ ማድረግ፣ ቋንቋን አንድ ማድረግ፣ ባህልን አንድ ማድረግ አይደለም። በቤተሰብ ውስጥ እንኳን ሁሉም ሰው የተለያየ አስተሳሰብ ሊኖረው ይችላል።
እውነት ነው።
ለምሳሌ ቤት ውስጥ አንዱ የመንግስት ደጋፊ፣ አንዱ ደግሞ የተቃዋሚ ደጋፊ ሊሆን ይችላል።
አዎ ቤተሰብ ነው።
ግን ወንድማማች በዚህ እንትን ውስጥ ቤተሰብ ነው። ስለዚህ በልዩነት ውስጥ አብረሽ ትኖሪያለሽ ማለት ነው። ስለዚህ አንድነት ማለት ልዩነትን መጨፍለቅ አይደለም። አንድነት ግን ያስፈልገናል። የእሳቸው ሀሳብ ትልቅ ሀሳብ ነው። ይህንን ነው ማጉላት ያለብን። ስለ ልዩነታችን እኮ እያወራን ነው። ላለፉት ብዙ ዓመታት ስለ ልዩነታችን እያወራን ነው። የትኛው ነው ልዩነታችን ከፊት አድርገን አንድነታችን ከኋላ እናድርገው፣ ወይስ አንድነታችን ከፊት ይሁንና ልዩነታችን ከኋላ ይሁን፣ ወይስ አንድ ላይ እንሂድ? ብዙ ነገር አለውና በቃ ሁለቱን አንድ ላይ ማስኬድ እንችላለን። ስለዚህ በልዩነት ውስጥ በአንዱ የአንዱን ባህል ቋንቋ እያከበረ እየተዝናናበት፣ እኔ ሙዚቃ እኮ የአማርኛ ሙዚቃ ብቻ አይደለም ሰማው፣ ከአማርኛ አልፎ እንግሊዝኛ እያዳመጥን አይደል?
አዎ እውነት
ስለዚህ እዚህ ብዙ ቋንቋዎች አሉ፣ የምታያቸው ሙዚቃዎች ብዙ ነገሮች አሉና እነዚህ ነገሮች አንድነታችን የሚያጠናክሩ ነገሮች የእሳቸው ሀሳብ የኢትዮጵያን አንድ የማድረግ ሀሳብ ትልቅ ሀሳብ ስለነበር የእሳቸውን ማጉላት አለብን የኢትዮጵያ አንድነት።
እውነት ነው።
ሁለተኛ ነገር ለጥበብ ለልማት ያላቸው አሁን መንግስት ልማት ይላል፣ ህዝብ ልማት ይላል። ስለዚህ የእሳቸው የልማት ጥያቄ አሁንም አለ ማለት ነው። የጥበብ ጥያቄ እንግሊዝ ሀገር ሲጻጻፉ ዲፕሎማሲያቸው ሁሉ እስኪበላሽ ድረስ እኔ ሀብት አይደለም የምፈልገው፣ ሀብት ንብረት አለኝ፣ የምፈልገው ጥበብ ነው፣ ጥበበኞችን ላኩልን፣ አይናችን አይኔ ይገለጥ እያሉ የሚናገሩት ነገር የህዝባቸውንም ጨምሮ ሀገራችን ወደኋላ ቀርታለች የሚል መልእክት ነው።
አዎ እውነት ነው።
ይሄንንም አሁን የእሳቸውን የጥበብ ፍላጎት የእውቀት ፍላጎት ደግሞ ይሄ ትውልድ መረከብ አለበት። የተለያዩ ምክንያቶች እዚህ ደርሰናል። የእሳቸው ራዕይ የዘመናዊት ኢትዮጵያን ለመመስረት ውጥን ህልማቸው ሳይቋጭ ደግሞ አለን እስካሁን። ስለዚህ የእሳቸው ሀሳብ የልማት የጥበብ ፍላጎት ሀሳብ እዚህ ደረጃ ቢያንስ እኮ ሀሳብ ራሱን ማሻገር ትልቅ ነገር ነው።
እውነት ነው።
ይሄን ሁሉ ስሜት በወጣቱ ትውልድ ሁሉ እንዳሰረጹ አሉ፣ እሳቸው አልሞቱም እና ይሄን ነገር ደግሞ ተቀብለን ስሜታቸውን ሀሳባቸውን ዳር ማድረስ አለብን።
አዎ
ይሄ ትውልድ መረከብ አለበት ነው። ይሄን ለማድረግ ደግሞ ይሄ ትልቅ አጋጣሚ ነው።
አዎ ታሪኮችን ማውሳት ግድ ነው።
ታሪኮችን ማውሳት የግድ ነው። የክፍል ውስጥ ትምህርት ብቻ አይደለም። ሰውን እኮ ይሄን ስንቱን ክፍል ውስጥ ይገባል። ክፍል ውስጥ ገብቶ የተማረው ኬሚስትሪ የተማረ ሰው ታሪኩን እንዴት ይወቅ? ስለዚህ እንደዚህ አይነት መድረኮች በጣም ጠቃሚዎች ናቸው። በቲያትሮች ውስጥ ብዙ ሰው ተምሯል፣ እርግጠኛ ነኝ።
በጣም
በጣም ብዙ ሰው ተምሯል። በቀረቡ ጥናታዊ ጽሁፎች ብዙ ሰው ተምሯል።
እውነት ነው።
በጉዞ በራሱ ሰው የዓላማ ጽናትን የአፄ ቴዎድሮስ ምሽግ መቅደላ ለመውጣት እኮ ሰው ይቸገራል።
አዎ በጣም።
የዓላማ ጽናትን ሰው ይማራል።
አዎ ሴባስቶፖል እየገፉ እነሱ።
ጋዜጠኞች እነሱ ደግሞ አዎ እንግዲህ ሴባስቶፖል ያንን የሚያክል ክብደት ያለው ስንት ቶን ክብደት ገፍቶ መንገድ በሌለበት ዘመን መንገድ ጠርጎ እዛ ድረስ መውሰድ ምን ያህል ከባድ ፈተና እንደሆነና ብዙ ነገር እያስተማርን ነው። እኛ እየተማርን ነው። ልጆቻችን እዚህ የምታያቸው ብዙ ሰው እየተማረ ነው። ተጋብዘው ከተለያየ ነገር የመጡት ሁሉ ትልቅ ነገር እያስተማረ ነው እና ዝግጅቱ ቀላል ዝግጅት አይደለም።
በጣም ደስተኞች ናቸው። በጣም።
አላማችን እያሳካ ነው ብዬ ነው የማስበው እኔ።
በጣም በጣም ነው የማመሰግነው። በጣም ቆንጆ ዝግጅት ነበረ። ሁሉም ነገር የተሳካ ነበር ማለት እችላለሁኝ። አላማውም ከፍተኛ ነበር። ህዝቡም ውስጥ ያለው መነሳሳት፣ እርስ በርስ ትውውቅ ራሱ እንተዋወቅ ነበር፣ መረጃ እንለዋወጥ ነበር። ታሪክም በጣም ታላላቅ የታሪክ ምሁራንና ተመራማሪዎች ነበሩ እዚህ ጋር። ከነሱም ታሪክ እንማር ነበር። ታሪክ ሽግግሩን ራሱን የሰራችሁትና ወደኛ ታሪክ እንዲደርስ ከኛ ውስጥ ደግሞ ቅርጽ ይዞ እንዲወጣ የማገዝ ነገር ነው። ለሀገር የመስራት ነገር ነው። በኋላም ሁላችንም የምንሰራው መጨረሻ ላይ ለሀገር ስለሆነ ማለት ነውና ላደረጋችሁት ነገር በሙሉ ከልብ ከልብ እኔ በበኩሌ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እናመሰግናለን ዶክተር ደሳለኝ፣ ጎንደር ዩኒቨርሲቲን እና የጎንደር ማህበረሰብ ሁሉንም ከልብ እናመሰግናለን።
እኔም አመሰግናለሁ። እንግዲህ የጎንደር ዩኒቨርሲቲ የሀሳቡ ባለቤት እና መሪ አዘጋጅ ቢሆንም የአማራ ክልል ዩኒቨርሲቲዎች፣ የአማራ ክልል ባህልና ቱሪዝም፣ የፌዴራል ባህልና ቱሪዝም ሚኒስቴር፣ ሌሎችም የወረዳ የቱሪዝም ባለሙያዎች በተለያየ ደረጃ እየተሳተፉ ነው የሚገኙት። እነሱን በጣም አመሰግናለሁ። ሁላችንም ቢሆን እኔ በራሴ በዚሁ ታሪክ አጋጣሚ ይህንን ፕሮግራም ለማዘጋጀት በመቻላችን እኔም እንደ ግለሰብ እንደ አንድ ኃላፊም በመቻሌ ለእኔ ራሱ በጣም